አላሁ አክበር! አላሁ አክበር! ያዙ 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 ያዙ፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር። ሰፋ አድርጉ፣ ሰፋ አድርጉ።
ያ ጀማዓ ሰብር አድርጉ።
ባለበት ቁጭ ቦታ እንያዝ እዚህ። አላሁ አክበር! አላሁ አክበር! ያዙ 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 ያዙ፣ እዚህ ጋር፣ እዚህ ጋር፣ እዚህ ጋር። ሰፋ አድርጉ፣ ሰፋ አድርጉ።
ያ ጀማዓ ሰብር አድርጉ።
ባለበት ቁጭ ቦታ እንያዝ እዚህ።
የተከበራችሁ ወንድሞች፣ እናቶች፣ ወንድሞች፣ አባቶች፣
ስሜታችሁን ፈንቅሎ ናፍቆታችሁ እዚህ ድረስ መሆኑን ማየቴ።
ለያዝነው ዓላማ ታማኝ መሆን፣ የምንሰራውን ስራ ሁሉ በኢኽላስ ለአላህ ብቻ ማድረግ፣ ይህንንም ከሪያውም ከሱምዓም ከስሜትም ከሒስድም የመሳሰሉ ነገሮች ሁሉ ቀልብን ማጽዳት ነው። ህሊናችን የፈለገ ወዳቂ ቢመስል ቀልባችን ከቆሸሸ ወደ ገደል ነው የሚሄደው። ሶስተኛው ማስተላለፍ የምፈልገው استقلالية العمل ነው። የዓለም ህዝብ ሁሉ ዑለማዎችም እዚህ የምታያቸው ሰዎች ሁሉ ስራ ቢያቆሙ ብቻዬን እሰራለሁ የሚል ስሜት ነው። በኢስላም እያንዳንዱ ጉዳይ የግል ተጠያቂነት ነው። ጀነትም ሁላችን በግል እንጂ የቡድን ጀነት የለም። ስለዚህ ከዚህ ቀጥሎ የሚኖረውን ነገር በሙሉ ሁላችሁም استقلالية العمل፣ ማንም ሰው ስራ ቢያቆም ብቻዬን ዳር ድረስ እሄዳለሁ የሚል ስሜት ይኖራችሁ ላደረጋችሁት ሁሉ በጣም እናመሰግናለን። وشكرا على حسن استماعكم።
صلى الله عليه وسلم።
السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ያው ከብዙዎቻችሁ ጋር ከ5 ዓመት ተኩል በኋላ ወይም ከ2030 ቀናት በኋላ አልሐምዱሊላህ በዚህ መስጂድ ተገናኝተናል።
الله أكبر።
መታሰር ሲባል ያው የተለያዩ ሰዎች የተለያዩ ነገሮችን ያስባሉ። እስር ቤት ብንሆንም አካላችን ታሰረ እንጂ ስሜታችን፣ እምነታችን፣ አስተሳሰባችን አልታሰረም።
الله أكبر።
በመታሰራችን ምናልባት ቤተሰቦቻችን ተንገላተዋል። ብዙ ወንድሞቻችን ያላችሁበት አገር ውስጥም አገር ውጭም በየቦታው የምናውቃቸው የማናውቃቸው በዱዓም በተለያየ መልኩ ከእኛ ጎን ቆማቸዋል። ይህ ሁሉ ሌላ ዓላማ በመካከላችን ስለሌለ ሁላችንም ለአላህ ስብሓነሁ ወተዓላ ዲንና ዲናችን ነው፣ መብታችን ነው፣ ጥያቄያችን ነው በሚሉ ሂደቶች የሄድንበትን ሁላችሁም ታውቃላችሁ። መጨረሻ የሆነውንም ሁላችሁም ታውቃላችሁ። ስለዚህ ዱዓችሁን አላህ ተቀብሏል። እናንተ ደስ ስላላችሁ ደስ ብሎኛል።
الله أكبر። الله أكبر።
ደስታ ሙሉ የሚሆነው ከቤት የወጣንበት ጉዳይ ቢሟላ፣ የተነሳንበት ዓላማ ተሳክቶ በዚህ ሀገር ውስጥ መብት ያለው እንደ ማንኛውም ዜጋ በሀገሩ ጉዳይ፣ በዲኑ ጉዳይ፣ በሁሉም ነገር በኢትዮጵያዊነቱ የሚኮራ ዜጋና ትውልድ ሆነን መኖር እንደ ሀገራችን ለሀገራችን የምንችለውን አስተዋጽኦ፣ ለዲናችን የምንችለውን አስተዋጽኦ አድርገን መኖር ማለፍ የሁሉ ምኞታችን፣ ሌላ ዓላማ የለንም።
الله أكبر።
ስለዚህ ደስ ስላላችሁ ደስ ብሎኛል። እንግዲህ ሁላችሁንም ዛሬ ዘየር ብንል ጊዜውም አይበቃም። ስለዚህ ኢንሻአላህ ወደ ቤተሰብ መሄድ አለ፣ ሌሎች ሌሎች ነገሮችም ስላሉ ይህንን ግምት ውስጥ ክተት። እዚህ ጋር ሆኜ ደግሞ ይህንኑ መልእክት በአማርኛ ቋንቋ የማይሰሙ የተለያዩ ቦታ ያሉ ሰዎች ስላሉ ይህንኑ መልእክትን በኦሮምኛ ቋንቋ እደግመዋለሁ።
الله أكبر።
Akkuma beekamu guyyaa 2030n booda yookaan waggaa 5f walakkaan booda mana hidhaa akkuma seenneen baay'ee kunoo Rabbi asitti wal agarsiisee jira. Gammaduu keessanitti anis nan gammada. Garuu gammachuun keenya kan guutuu ta'u akka nama tokkotti, akka lammii tokkotti mirgi keenya kabajamee gaaffii keenya gaafachuu qofa otoo hin ta'in deebisuu dandeenye akka lammii tokkotti biyya keenyaaf, uummata keenyaaf, amantaa keenyaaf waan dandeenye hojjannee dabarfachuu malee kaayyoo biraas hin qabnu.
الله أكبر.
Yeroo kubus ta'u mana hidhaa gaafa hin jiru Warri jirtan, warri wal beeknus kan wal hin beeknes, du'aayiidhaa kaasee karaa adda addaatiin biyya alaa warri jirtanus, ammas feesbuukii haa ta'u karaa adda addaatiin warri sagalee keenya dhagahaa jirtan hundi keessanuu nu duukaa dhaabbachuu keenyaan, du'aayii nu gochuu keessaniin, maatii keenya duukaa dhaabbachuu keessaniin maqaa Rabbiitiin galata guddaa isiniif galcha. Nama as jirtan hunduma keessanuu dubbisee tokko tokkoon keessan harkaan wal qabne wal zayyarree adda adda bahuun yeroonis haalli sinaan jiru. Maatiinis waan nu eegaa jiran kana hubadhaatiin inshaallah ergaa koo kanarratti gabaabsaa. Akka isin nu jaallattaniif Rabbi hunduma keessan haa jaallatu. Akkuma gammachuudhaan asitti wal qabamne gammachuudhaan karaa nagaatiin mana keenya galuu qabnu waan qabnuufis kana hubadhaati ergaan koo asumatti dhaabaa. Assalaamu alaikum warahmatullahi.
ኢንሻአላህ እስኪ አንድ ጊዜ ሐምሌ 7 2004 ላይ እንዳደረግነው ዝምታ አንዴ ዝም እንበል። ዛሬ ላይ ኢንሻአላህ ደስ የሚለን ለወደፊት የምናስበውን ብርሃን ለማየት ቁርጥ ውሳኔ በመወሰን ላይ ነው። ስለዚህ ኢንሻአላህ የእያንዳንዱ ሙስሊም፣ የእያንዳንዱ ክርስቲያን፣ የእያንዳንዱ ብሔር መብት የሚከበረው የሁሉም መብት ሲከበር ስለሆነ የሁሉም መብት እንዲከበር አንድ ላይ እንሰራለን ኢንሻአላህ።
ኢንሻአላህ።
ፍትህ፣ ነፃነት እና እኩልነት ብሔር አይለይም።
አላሁ አክበር! አላሁ አክበር!
ፍትህ፣ ነፃነትና እኩልነት ሃይማኖት አይለይም።
አላሁ አክበር!
በደል በየትኛውም ብሔር ላይ ቢቃጣ የሌላኛው ብሔር ከዚያ ከበደለኛው ጋር መቆም አለበት።
አላሁ አክበር!
ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸው 20 ዓመት በነበረበት ሰዓት፣ ወጣት በነበሩበት ሰዓት አንድ የቃል ኪዳን ስምምነት ላይ ተገኝተው ነበር። በዚያ የቃል ኪዳን ስምምነት ላይ የተሳተፉ ሰዎች የቁረይሽ ታላላቅ ባላባቶች፣ ትልልቅ ሰዎች ነበሩ። ነቢዩ ሰለላሁ የ20 ዓመት ዕድሜ በነበራቸው ሰዓት ያንን ሒልፈል ፉዱል የሚባለው ስምምነት ላይ ተገኙ። ሒልፈል ፉዱል የሚባለው ስምምነት የተደረገበት ዋናው ዓላማና ምክንያት አንድ ከየመን የመጣ ሰው በመካ ከተማ ውስጥ የያዘውን ሸቀጥ ይሸጣል። ከሱ የገዛው ደግሞ አንድ ትልቅ ዓስ ብን ዋኢል የተባለ ኮንትሮባንዲስት እንበለው ወይ ኪራይ ሰብሳቢ እንበለው ወይ ደግሞ ሕግ የማይገዛው እንበለው፣ ሌላ ማንኛውንም ቋንቋ ልንሰጠው እንችላለን። እንደዚህ አይነት የሰው ልጅን እሴቶች የማያከብር የቆሸሸ ሰው ነበር። ገዝቶት ሲያበቃ ገንዘቡን ከለከለ፣ ሸቀጡን ከወሰደ በኋላ። ይህ ሰው በየጎሳው እየዞረ ገንዘቤን ተከልክያለሁና አስመልሱልኝ ይላል። በዚህ ጊዜ የሚያስመልስለት ሰው ሊያገኝ አልቻለም። በኋላ ከአንዲት ተራራ ላይ ወጣና በግጥም ፍትህ ላጣ ፍትህ የሚሰጥ፣ ለተበደለ ከጎኑ የሚቆም የክብርና የልዕልና እሴት ከውስጡ ያልነጠፈ ማን ነው? መካ ሆይ ብሎ ተጣራ። በዚህ ጊዜ ቁረይሾች በሙሉ ወጡና ወደ ካዕባ አቀኑ። ካዕባ ላይም በመሰባሰብ በዚህ ሀገር ገብቶ መብቱ የሚነካ በደል የሚቃጣበት ሰው ከአሁን በኋላ ላይኖር ብለው ቃል ኪዳን ሲጋቡ ነቢዩ ሰለላሁ ዐለይሂ ወሰለም አብሯቸው ቃል ኪዳን ተጋቡ። ከዚያ በኋላ 20 ዓመት አለፈ። ነቢዩ ሰለላሁ ዐለይሂ ወሰለም የነቢይነት ጸጋ ከአላህ ስብሓነሁ ወተዓላ አገኙ። ከዚያም ብዙ ጊዜ አለፈ። አንድ ቀን በ20 ዓመት ወጣት እያሉ ከፍትህ ጎን የቆሙበት ጊዜ፣ የ20 ዓመት ወጣት እያሉ በደልን ለመጋፈጥ የቆረጡበት ጊዜ ትዝ አላቸው። ከዚያ በኋላ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ከሂልፈል ፉዱል ስምምነት በአማራጭ ቀያይ ግመሎች ቢሰጡኝ አልመርጣቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። በዚህ ብቻ ሳይገቱ
አላሁ አክበር!
እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
ነገ ደግሞ አላህ ስብሓነ ወተዓላ እቺ ቀን አላህ ያገናኘን። አላህ ስብሓነ ወተዓላ በቁርአን ምን ይላል? إن الله بالغ أمره قد جعل الله لكل شيء قدرا። አልሐምዱሊላህ።
አልሐምዱሊላህ።
ወላሂ እቺ ቀን ከሰዓታት በፊት ጠዋት ላይ ማለት ነው ቀጠሮ ነበረኝ፣ ወጣሁ። ወጥቼ አይ ዛሬ ቀጠሮ የለህም ተመለስ ተባልኩ። ምንድን ነው ይሄ ነገር ብዬ ተጠራጥሬ ቆም ስል ውጡ ተባለ። እኔ መሰለኝ ሌላ ነገር ነበር። ወሊላሂ አልሐምድ አላህ ስብሓነሁ ወተዓላ የፈለገው ቀን ሆነና ዛሬ ላይ ደርሰናል። አልሐምዱሊላህ። ታዲያ ወላሂ ያው እኔ ብዙም አላበዛም፣ ዳኢም አይደለሁም። ኢንሻአላህ ወንድሞች የሁሉን ነገር ተናግረውታል። በመጨረሻ ማለት የምፈልገው ነገር ማለት ነው ወጣቶች።